ልጅቷ እዛ ትምህርት ቤት ውስጥ እያለችው የራሷ ቢጤ የሆነ የድሃ ልጅ ታፈቅራለች። ልጅቷ
6 ዶላር ሊሸጡ ታስቦ ነበር። በልጅነቱ ከባድ ጊዜያትን አሳልፏል። ማርሻ
ቁጭ ብሎ እያወሩ እያሉት እኔ እኮ ከሀገር የወጣሁት አባቴን በመኪና አደጋ አጥቼ
የሚያምር ኬክ አሰርቶ ይሰጠዋል። የእኔ ቢጤው ግን ምግብ ምን ያደርግልኛል? እኔ የምፈልገው
ከዲር እሁድ ከመምጣቱ በፊት ሐሙስ ቀን በረንዳ ቁጭ ብሎ ሻይ እየጠጣ እያለ የከዲር ጓደኛ ይመጣና ከድዬ ምነው
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
እናንተ ብትሆኑ ማንን ትመርጣላችሁ? አንድ በጣም የድሃ ልጅ ነበረች። አባቷ ያሳደጋትም ሆነ ያስተማራት ቀን ስራ ሰርቶ ነው። ልጅቷ እዛ ትምህርት ቤት ውስጥ እያለችው የራሷ ቢጤ የሆነ የድሃ ልጅ ታፈቅራለች። ልጅቷ በትምህርት በጣም ኃይለኛ ነች። የ12ኛ ክፍል ውጤትም አሪፍ ታመጣለች። ውጭ አገር ሄዳ የመማርም እድል ታገኛለች። ውጭ አገር ለመሄድ እየጠበቀች ባለችበት ሰዓት ታማ ሆስፒታል ትገባለች። ሆስፒታሉ 80 ሺህ ብር ማታመጪ ከሆነ በ5 ሰዓት ውስጥ ህይወትሽ ያልፋል ተባለች። ቤተሰቦቿ አይደለም 80 ሺህ ብር 800 ብርም የላቸውም። ጓደኛውም በ5 ሰዓት ውስጥ 80 ሺህ ብር ማምጣት አይችልም። አንድ ሰዓት መጣለት። የእናቱን ቤት ሸጦ እናቱን ጎዳና አውጥቶ እሷን ማሳከም ተደረገ። ከዛ ወጥታ አሁን ደግሞ ውጭ ሀገር ለመሄድ እያሰበች ነው። እኔን ትተሽ የምትሄጂ ከሆነ ህይወቴ በሙሉ ጨለማ ነው አላት። እናቱን ጎዳና አውጥቶ ቤቱን ሸጦ ያሳከማት ፍቅረኛዋ አይ ውጭ ሀገር የማትሄጂ ከሆነ እኔ ራሴን ሰቅዬ ራሴን አጠፋለሁ ብሏል። ቀን ስራ ሰርቶ ያሳደገ አባቱ ማንን ትምረጥ? ቀን ስራ ሰርቶ ያሳደገ አባቱን ከሞት አፋፍ ያዳናት ፍቅረኛዋን ትምረጥ። ከሁለቱ አንድ መምረጥ ስላለባት ነው።
ተማሪ እያለ ክፍል ውስጥ አስተማሪው ሻሩክ ወደፊት ስታድግ ምን መሆን ትፈልጋለህ አለው። የቦሊውድ ኮከብ መሆን አለ። ክፍሉ በሙሉ በሳቅ ወደቀ። ግን ልክ ነበር። የቦሊውድ ኮከብ ብቻ ሳይሆን የቦሊውድ ንጉስ ሆነ። በልጅነቱ እናቱንም አባቱንም በካንሰር አጥቷል። ከታናሽ እህቱ ጋር በሜዳ ላይ ያደረ ከባድ ጊዜያትንም አሳልፏል። ብዙ ጊዜ ለፊልም አትመጥንም ተብሎም ተባሯል። Winner never quits, quitter never wins። አሸናፊዎች አያቆሙም፣ የሚያቆሙም አያሸንፉም እንደሚባለው ከብዙ ጥረት በኋላ የህንድ ፊልም ጣዖት ለመሆን በቃ። ያልተወነው የፊልም ገጸ ባህሪ፣ ያልሞከረው የፊልም ጥበብ የለም። ከፍቅር እስከ action፣ ከኮሜዲ እስከ ትራጀዲ ድንቅ ችሎታውን አሳይቶናል። ሻሩክ ካን ይባላል። የምድራችን ሁለተኛው ሀብታም የፊልም actor ነው። የስኬቱ ሚስጥር ምንም አይደለም፣ ብዙ ሞክሮ ብዙ ተሳስቶ ድጋሚ መሞከሩ ነው። እኔም እላችኋለሁ የማይሳሳት አሳዩኝ፣ የማይሞት አሳያችኋለሁ። አስገራሚና አነቃቂ ቪዲዮዎች መመልከት የምትፈልጉ ከሆነ YouTube ላይ Inspire Ethiopia አለላችሁ።
Inspire Ethiopia.
አንድ ጥንዶች ነበሩ። በጣም ይዋደዳሉ። ያለሱ ወንድ ያለም አይመስላትም፣ ያለሷ ሴትም ያለች አይመስለውም። በጣም ስለሚዋደዱ በስደት ዓለም ላይ ነው የተዋወቁት። አንድ ልጅም ይወልዳሉ። የልጃቸው ስምም አቡክያ ይባላል። አንድ ቀን አብሮ ቁጭ ብሎ እያወሩ እያሉት እኔ እኮ ከሀገር የወጣሁት አባቴን በመኪና አደጋ አጥቼ ነው የወጣሁት ብላ ለባሏ ትነግራለች። ባሏም ደግሞ እኔ ሀገር ቤት ሹፌር አልነበርኩኝም፣ የሰው ሕይወት አጥፍቼ እኮ ነው የወጣሁት ብሎ ለሚስቱ ይነግራታል። ኦ ያሳዝናል ብሎ ካወሩ በኋላ ማንን ነው የት ነው የገደልኩ ብላ ጠየቀችው። ስትጠይቀው የአባቷ ገዳይ መሆኑን አወቀችው። ግን ከሱ አንድ ልጅ አላት አቡኪያ የሚባል። ምን ማድረግ አለባት? በጣም የምትወደውና የምታፈቅረው የልጁ አባት ግን የአባቷ ገዳይ ሆኖ ተገኘ። እሱን ገላ ነው የአባትን ደም የምትከፍለው ወይስ ከአባቷ ገዳይ ጋር ነው ህይወቷን የምትቀጥለው? ምን ማድረግ አለባት? አንድ መምረጥ ስላለባት ነው።
በፊልም ዓለም ላይ ሰው እየደበደበ ወይ ደግሞ ራሱ እየተደበደበ ሳቅ መፍጠር የሚችል ከዚህ ሰው በላይ የለም። ለሚሰራቸው ፊልሞች ሲል ሶስት ጊዜ አፍንጫውን ተሰብሯል። የእጆቹ ጣቶችና ጉልበቱ ብዙ ጊዜ ጉዳት ደርሶባቸዋል። ለህልሙ ሲል ነዋ። ቤተሰቦቹ ድሃ ከመሆናቸው የተነሳ በ26 ዶላር ሊሸጡ ታስቦ ነበር። በልጅነቱ ከባድ ጊዜያትን አሳልፏል። Martial art ግን ነፍሱ ነበር። ብሩስሊ በወጣትነቱ ሲያልፍ እሱን የሚተካ ጎበዝ የ martial art ጠቢብ ሲፈለግ ይህ ሰው ተገኘ። ግን አልተሳካለትም። በአጭር ጊዜ ከፊልም ገበያ ተሰናበተ። ግን ተስፋ አልቆረጠም። የራሱን ችሎታ አጉልቶ የሚያወጣለትን martial art ን በኮሜዲ ቅርጽ ይዞ ብቅ አለ። ያኔ ዓለም ሁሉ አጨብጭቦ ተቀበለው። ሚሊዮኖች የእሱን ፊልም ደጋግመው እያዩ አይሰለቹትም። ታውቁታላችሁ፣ ጄኪ ቻን ይባላል። ራሱን ሆኖ ነጥሮ ባይወጣ ኖሮ ዛሬ እኛም ስለሱ አናወራም ነበር። የስኬት መነሻ መድረሻም ራስን መሆን ነው። አንድ የማከብረው ደራሲ ሁሉም ነገር የተፈጠረው በምክንያት ነው፣ ታዲያ አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ ይለናል። አስገራሚና አነቃቂ ቪዲዮዎች መመልከት ከፈለጋችሁ YouTube ላይ Inspire Ethiopia አለላችሁ።
Inspire.
እውነተኛ ታሪክ። ከዲርና ፋቲሃ ባለትዳሮች ነበሩ። ተስማምተውም አንድ ላይ መኖር አልቻሉም። ጉዳያቸውንም ለፍርድ ቤት አደረሱ። ፍርድ ቤትም ግራና ቀኛቸውን ካየ በኋላ የዛሬ ሳምንት እሁድ ተመልሳችሁ ንብረታችሁን እንድትከፋፈሉ ተባሉ። ከዲር እሁድ ከመምጣቱ በፊት ሐሙስ ቀን በረንዳ ቁጭ ብሎ ሻይ እየጠጣ እያለ የከዲር ጓደኛ ይመጣና ከዲዬ ምነው ደበረ? እችን 10 ብርማ ሻይ ጠጣበት ብሎ ለከዲር ይሰጣል። ከዲርም በዛ ብር ሎተሪ ይቆርጣል። 10 ሚሊዮንም ይደርሳል። ባለ ሎተሪም ደውሎ ቅዳሜ ማታ መጥተህ 10 ሚሊዮን ብር የማትቀበል ከሆነ እጣው ይሰረዛል ተባለ። ከዲርም ቅዳሜ ማታ ሄዶ 10 ሚሊዮን ብር ተቀብሎ እሁድ ጠዋት ፍርድ ቤት ይቀርባል። በሉ ንብረታቸውን አስታውቁ ተባሉ። ፋቲሃ ከሁሉ አስቀድማ ክቡር ፍርድ ቤት 10 ሚሊዮን ከ book ላይ ስላለው አምስቱ ይገባኛል አለች። ከዲርም አይ ክቡር ፍርድ ቤት፣ ጓደኛዬ በሰጠኝ ብር ሎተሪ ቆርጬ ነው የደረሰኝ፣ የጋራችን ሳይሆን የግሌ ነው አለ። ፋቲሃም አይ እስካሁን ሚስቱ ነኝ፣ ያለው ነገር ሁሉ ይገባኛል፣ ግማሹ ለእኔ ሊሆን ይገባል አለች። ክቡር ፍርድ ቤትም ግራ ተጋባው። እናንተ ብትሆኑ ለማን ነው የምትወስኑ?
ሰውየው የሾላ ዛፍ ስር ደክሞት ጋደም ብሏል። እንቅልፍ እስኪወስደው ቀና ብሎ የሾላውን ፍሬዎች አየና ተገረመ። ይህን የሚያክል ሰፊ ቅርንጫፎች ያሉት ዛፍ ይችን የምታክል ፍሬ ነው የሚይዘው? አንዳንዴ እኮ ፈጣሪ በደንብ አያቅድም ብሎ ሳይጨርስ ፊት ለፊቱ የዱባ ዛፍ ያያል። እሱ ደግሞ ይበልጥ አስገረመው። አይ ፈጣሪ፣ የሾላው ሲገርመኝ፣ አሁን ደግሞ በተቃራኒው የሰማይ ስባሪ የሚያክል ፍሬ እዚች ትንሽዬ ደቃቃ ዛፍ ላይ ታስቀምጣለህ። ምን ይሁን ብለህ ነው? አሁን ምን አለ ብታቀያየራቸው? እንደው ይቺ ቀላል ነገር ጠፍታ ነው አንተን አለና ይህን እያሰበ እንቅልፍ ይወስደዋል። እንቅልፉ መሃል ላይ ግን አንድ ነገር ጧ አድርጎ ይመታውና መብረቅ የመታው ያህል ደንግጦ ይነቃል። እንደዛ ቀልቡን የገፈፈችው ያቺ የናቃት አንድ የሾላ ፍሬ ናት። ከዛ ምን አለመሰላችሁ? አምላኬ ይቅር በለኝ፣ እንደኔ ሐሳብ ቢሆን ኖሮ ያ ዱባ ወድቆብኝ ጸጥ ብዬ ነበር አለ። ነገሮች የሚሆኑት በምክንያት ነው። ስለማትቀይረው ነገር እየተጨነክ ከሆነ ንፋስን ለመጨበጥ እየሞከርክ ነው። ወዳጄ፣ ሌላውን ትተህ ወደ ራስህ ተመልከት። ችግረኞች የአንድ ንጉስ ቤተ መንግስት በር ላይ ቁጭ ብለው ይለምናሉ። ሁሌም ንጉሱ ባለፈ ቁጥር የመጀመሪያው ችግረኛ ወደ ንጉሱ እያየ የተባረከ ማለት ንጉስ የረዳው ነው ይላል። ሁለተኛው ደግሞ ወደ ሰማይ እያየ የተባረከ ማለት ፈጣሪ የረዳው ነው ይላል። ንጉሱ በመጀመሪያው የኔ ቢጤ አድናቆት በጣም ይደሰት ነበር። ቆይ ለሱ ደስ የሚል ነገር ነው ማደርግለት ይልና የሚያምር ኬክ አሰርቶ ይሰጠዋል። የኔ ቢጤው ግን ምግብ ምን ያደርግልኛል፣ እኔ የምፈልገው ገንዘብ አለና አጠገቡ ላለው የኔ ቢጤ በትንሽ ብር ሸጠለት። ከዛ በማግስቱ ንጉሱ ሲመጣ ኬክ የተሰጠው የኔ ቢጤ ዛሬም በሩ ላይ ቁጭ ብሏል። ሌላኛው ግን የለም። ግራ ተጋባ። ትላንት የሰጠሁስ ኬክ ምን አረከው? ደግሞ ጓደኛዬ የት ሄዶ ነው አለው በስጨት ብሎ። ችግረኛው መለሰ፣ ገንዘብ ያስፈልገኝ ነበር፣ ኬኩን ሸጥኩለት፣ እሱን ግን ከትላንት ጀምሮ አላየሁትም ሲለው ንጉሱ አንገቱን እየነቀነቀ እውነትም የተባረከ ማለት ፈጣሪ የረዳው ነው አለ። ለካ ኬኩ ውስጥ ሀብታም የሚያደርግ እጅግ ውድ የሆነ ወርቅ አስቀምጦለት ነበር። ወዳጄ፣ ከሰው መቼም እንዳትጠብቅ፣ ፈጣሪህን እመነውና ጥግ ድረስ ሞክር፣ ግን ታገስ። ጓደኞቹ ጋር ሆኖ ከጀነራል ሳሙራ ይደወልለትና መረጃ አቀብሎ ከደቂቃዎች በኋላ ሲመለስ ጓደኞቹ የሉም፣ በመድፍ አልቀዋል። ሀዘኑ ከባድ ነበር። ይህንን ሰው ብንወደውም ባንወደውም ያሳለፈው ውጣ ውረድና የደረሰበት የስኬት ጥግ ማንንም ያነቃቃል። በሻሻ ከምትባል ደሳሳ መንደር ወጥቶ ወታደር ሲሆን ደስ አለ። እንደ አልኬሚስቱ ገጸ ባህሪ ሳንቲያጎ ሩቅ ቦታ መዞር ስለሚወድ ሞኝ ይኑር እንዲያጫውት እንደሚባለው መሪ እንደሚሆን ሲነግራቸው ሁሉም በንቀት ከት ብለው ይስቁበት ነበር። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። ከተራ ወታደርነት ተነስቶ ታላቁ መንበር ላይ ተቀመጠ። ታውቁታላችሁ፣ ዶክተር አብይ አህመድ ይባላል። ሞትን ፊት ለፊቴ በአይኔ እያየሁት እሱ ግን በፍጹም አላየውህም ብሎ ብዙ ጊዜ አልፎኛል ይለናል። መሪ ከሆነ ጀምሮ በኢትዮጵያ ሰማይ ስር ከሐዘን እስከ ደስታ፣ ከፌሽታ እስከ ዋይታ፣ ከመደነቅ እስከ መሳቀቅ፣ ከመደመም እስከ መቆዘም አሳልፈናል። ይህ ሰው ግን መቼም ቢሆን በህልሙ ተስፋ አይቆርጥም። ወዳጄ፣ ሰዎች ልክ ስትሆን ካላዩ አያምኑብህም። ውስጥህ ያለውን አቅምና ችሎታ አይረዱት። ከፈጣሪ ቀጥሎ ራስህን እመነው።